ጤና ይስጥልን ክቡራትና ክቡራን፣ እንዴት አላችሁ? በሳምንት 2 ቀናት ዘውትር ሐሙስና ቅዳሜ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ጀመረ።
ኢትዮ ቢዝነስ በልዩ ልዩ የቢዝነስ መረጃዎቻችን ስለ ስራና ኢንቨስትመንት፣ ከዜና ባሻገር በትንታኔ የምንመለከታቸው ምጣኔ ሀብታዊ ጉዳዮች እንዲሁም ስለ ኢትዮጵያ ሰነደ መዋዕለ ንዋይ ገበያ ትኩረቱን ያደርጋል።
ዛሬም የተለያዩ ወቅታዊ አጫጭርና በዝርዝር የምናደርሳችሁ ዘገባዎችን አዘጋጅተናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን።
ቀዳሚ ወዳደረግነው መረጃ እንለፍ። የኢትዮጵያ ልማት ባንክ በ2017 በጀት ዓመት ከ24 ቢሊዮን ብር በላይ የብድር ክምችት ማሰባሰቡን አስታወቀ።
ባንኩ ለተለያዩ ፕሮጀክቶች አበድሮ የነበረውን ገንዘብ ከባለ ዕዳዎች መልሶ የሰበሰበው መጠን አፈጻጸም ከታለመለት ግብ አኳያ በ5% ብልጫ ያለው ሲሆን ከባለፈው ተመሳሳይ ወቅት ጋር ሲነጻጸር ደግሞ የ51.6% እድገት ማሳየቱ ተገልጿል።
የኢትዮጵያ ልማት ባንክ በበጀት ዓመቱ 18 ቢሊዮን ብር ገቢ መሰብሰብ የቻለ ሲሆን ከባለፈው ዓመት ጋር ሲነጻጸር የ30.7% ጭማሪ የተመዘገበበት ነው።
የኢትዮጵያ ልማት ባንክ ዋና ትኩረት ለኢንዱስትሪ፣ ለግብርናና ለሌሎችም ቁልፍ የኢኮኖሚ ዘርፎች የፋይናንስ ድጋፍ ማድረግ እንደሆነ ይታወቃል። ቀጥለናል ተመልካቾች፣ ወደ ሌላኛው መረጃችን እናምራለን። የአዲስ አበባ ገቢዎች ቢሮ በ2018 በጀት ዓመት ሐምሌ ወር ብቻ 26.2 ቢሊዮን ብር ገቢ መሰብሰብ ስለመቻሉ አስታውቋል።
የግብር ክፍያ ስርዓቱን ፈጣን፣ ቀልጣፋና ፍትሐዊ ለማድረግ የተዘረጉ አሰራሮች ግብር የመሰብሰብ አቅም እንዲሻሻል ማድረጉን የኮሚኒኬሽን ዳይሬክተር ኃላፊ የሆኑት ሰውነት አየለ ገልጸዋል።
በ2018 በጀት ዓመት ለመሰብሰብ ከታቀደው ገቢ በአግባቡ ለማሳካት አገልግሎት አሰጣጡን በቴክኖሎጂ በመደገፍ እየተሰራ እንደሚገኝና በዚህም ቢሮው በቴክኖሎጂ የተደገፉ 24 የሚደርሱ አዳዲስ የአሰራር ስርዓቶችን ወደ ተግባር ማስገባት ስለመቻሉ ኃላፊው ገልጸዋል።
የአሰራር ስርዓቱ ግብር ከፋዩ ባለበት ሆኖ ግብሩን ማሳወቅና መክፈል የሚቻልበት እንዲሁም ቅሬታ ካለው የሚያቀርብበት ምቹ ሁኔታ የሚፈጥር መሆኑና እንዲሁም ከማዕከል ሆኖ የሁሉንም ቅርንጫፍ ጽሕፈት ቤቶች አገልግሎት አሰጣጥ ሂደት መከታተል የሚያስችል ቴክኖሎጂ ተግባራዊ መደረጉንም ገልጸዋል።
የግብር ክፍያ ስርዓቱ ፈጣን፣ ቀልጣፋና ፍትሐዊ ለማድረግ የተዘረጉ አሰራሮች የቢሮውን ግብር የመሰብሰብ አቅም እንዲሻሻል ማድረጋቸውንም ዋና ዳይሬክተሩ ተናግረዋል።
የሎጆችና ሬስቶራንቶች ደረጃ አሰጣጥ ስርዓት ሊጀመር ነው ተብሏል።
የቱሪዝም ሚኒስቴር ቀደም ሲል በሆቴሎችና ሪዞርቶች ላይ ብቻ ሲካሄድ የቆየውን ደረጃ ምዘና ስራ ሎጆችንና ሬስቶራንቶችን ጭምር እንዲያካትት የሚያስችል አዲስ ሀገራዊ መመዘኛ ማዘጋጀት ስለመቻሉ ገልጿል።
ይህ አዲስ የደረጃ አሰጣጥ ስርዓት ሀገሪቱ ለቱሪዝም ዘርፍ የምትሰጠውን ትኩረት ከፍ የሚያደርግ ሲሆን የዘርፉን ጥራትና አገልግሎት ለማሻሻል ያለመ ነውም ተብሏል።
የተዘጋጀው መመዘኛ በረቂቅ ደረጃ ተጠናቆ በቀጣይ ለባለድርሻ አካላት ውይይት ቀርቦ ተግባራዊ እንደሚደረግም ሚኒስቴር መስሪያ ቤቱ አስታውቋል።
በሌላ በኩል ከ2014 በጀት ዓመት ጀምሮ አዳዲስ ሆቴሎች በተገቢው ጊዜ የደረጃ ምደባ እንዲያደርጉ የታቀደ ቢሆንም የደረጃ ምደባ ሂደት ላይ ችግሮች መፈጠራቸው ታውቋል።
የተፈጠሩት ችግሮች ሁለት ዋና ዋና ምክንያቶች ያሏቸው ሲሆን ባለሀብቶች በተያዘ ጊዜ የኮከብ ደረጃ ለመመዝገብ ፈቃደኛ አለመሆናቸው እንዲሁም አብዛኞቹ ተቋማት የኮከብ ደረጃ ለመመደብ ብቁ ሆነው አለመገኘታቸው ነው ሲል ካፒታል አስነብቧል።
ቀጥለናል ተመልካቾቻችን። ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን በምታደርገው ድርድር አመርቂ ውጤት መመዝገቡንና የአፍሪካ ነጻ የንግድ ቀጠና በመጪው ዓመት መስከረም ወር እንደሚጀመር ተገልጿል።
ይህ የተባለው የንግድና ቀጠናዊ ትስስር ሚኒስቴር የ2017 በጀት ዓመት ግምገማ በተሳለጠ ንግድ ወደሚጨበጥ ሀገራዊ ተስፋ በሚል በተዘጋጀ የንግድና ቀጠናዊ ትስስር ሚኒስቴር ጉባኤ ላይ ነው።
የንግድና ቀጠናዊ ትስስር ሚኒስተሩ ዶክተር ካሳሁን ጎፌ በዚህ ወቅት እንዳሉት ኢትዮጵያ በ2017 በጀት ዓመት 8.3 ቢሊዮን ዶላር ከወጪ ንግድ ገቢ ማግኘት ችላለች።
እንዲሁም በበጀት ዓመቱ በሀገር ውስጥ ንግድ በበይነ መረብ ማለትም በኦንላይን አገልግሎት በተሰራ ስራ ለ3 ሚሊዮን የንግዱ ማህበረሰብ አገልግሎት መስጠት ስለመቻሉም ሚኒስትሩ ገልጸዋል።
የዋጋ ንረትን ለመከላከል አዳዲስ የቅዳሜና እሁድ የገበያ ማዕከላትን ወደ ስራ በማስገባት ሰፊ ስራ መሰራቱንም አንስተዋል።
ተመልካቾች ቀጥለናል። ወደ ሌላኛው ወቅታዊ የቢዝነስ ጉዳያችን እናመራለን። በኢትዮጵያ የመጀመሪያው የሪል ስቴት አዋርድ ሊካሄድ ስለመሆኑ ተገልጿል።
ቤት ገንቢዎች በሰሩትና ባበረከቱት ልክ እውቅና ይሰጣቸዋል የተባለለት ኢትዮ ሪል ስቴት አዋርድ የሽልማት መርሃ ግብር ነሐሴ 25 ቀን 2017 ዓ.ም እንደሚካሄድ ታውቋል።
በኢትዮጵያ ጤናማ የቤት ግብይት እንዲኖርና አዳዲስ ወደ ዘርፉ የሚመጡ ቤት አልሚዎች ተነሳሽነት እንዲጨምር ያስችላልም ተብሏል።
ኢትዮ ሪል ስቴት አዋርድ በየዓመቱ አልሚዎች የሚበረታቱበት የክብር ሽልማት ማድረግና የኢትዮጵያ የዘርፉ አልሚዎች በምስራቅ አፍሪካ ካሉ አልሚዎች በተሻለ ደረጃ ተጠቅመው ማየት የአዋርዱ ዋነኛ ዓላማ ነው ተብሏል።
በኢትዮጵያ ኮንስትራክሽን ባለስልጣን፣ በአዲስ አበባ ዩኒቨርሲቲ የዘርፉ ምሁራን ተሳትፎ እንዲሁም በአርኪ ኤቨንት ኦርጋናይዘር አዘጋጅነት የተዘጋጀ ስለመሆኑም ተነግሯል።
ወደ ሌላኛው የቢዝነስ መረጃችን እንለፍ። የኬንያው የባንክ ግሩፕ ኬሲቢ በኢትዮጵያ ውስጥ የሚገኝ አንድ የሀገር ውስጥ ባንክ እስከ 40% የሚደርስ ድርሻ ለመግዛት ንግግር መጀመሩን አስታውቋል።
ይህ እርምጃ የኢትዮጵያ መንግስት የባንክ ዘርፉን ለውጭ ኢንቨስተሮች ክፍት ካደረገ በኋላ ገበያውን ለመቀላቀል ፍላጎት ካሳዩ ቀዳሚ የውጭ ባንኮች አንዱ ያደርገዋል።
የኢትዮጵያ ፓርላማ የውጭ ባንኮች በሀገሪቱ ውስጥ በቅርንጫፍነት፣ በልዩ ቅርንጫፍነት ወይም ደግሞ እስከ 40% የሚደርስ የባንክ ድርሻ በመያዝ እንዲሰሩ የሚያስችል አዋጅ ካጸደቀ በኋላ ኬሲቢ ይህንን አጋጣሚ ለመጠቀም ተንቀሳቅሷል።
ሰፊ የእድገት እድል አለው የተባለው ኬሲቢ ግን ነባር ባንክን በከፊል ለመግዛት መምረጡ አዲስ ባንክ ከማቋቋም ጋር ተያይዘው የሚመጡትን ወጪዎችና ጊዜን እንዲቀንስ ያስችለዋል ተብሏል።
በተጨማሪም በኢትዮጵያ ውስጥ መደበኛ የፋይናንስ አገልግሎት የሚጠቀሙ ሰዎች ቁጥር ዝቅተኛ በመሆኑ ይህ አካሄድ ወደ ገበያው ለመግባት የሚያስፈልገውን ከፍተኛ ፉክክርና ወጪ ይቀንሳል። ይህ ግዢ ከተፈጸመ ኬሲቢ በኬንያ ላይ ብቻ ጥገኛ ከመሆን ወጥቶ ትርፉን በተለያዩ የክልል ሀገራት ማሳደግ ያስችለዋል።
ካፒታል እንደዘገበው ግሩፑ የሀገር ውስጥ ባንክን እስከ 40% የሚደርስ ድርሻ ለመግዛት ንግግር መጀመሩ ቢገለጽም ከየትኛው የፋይናንስ ተቋም ጋር እንደሆነ ግን የተባለ ነገር የለም።